ሊሳንድሮ ማርቲኔዝ ተከላካይ ነው ወይስ አጥቂ ነው? የበርካቶች የማንቸስተር ዩናይትድ ደጋፊዎች ጥያቄ ነው። ማርቲኔዝ በማንቸስተር ዩናይትድ ቤት እጅግ አስገራሚ አቋሙን እያሳየ ሲገኝ፣ በተለይም በአሰልጣኝ ሩበን አሞሪም ስር ደግሞ በተለየ መልኩ በግቦች ላይ ተከላካዩ ሊቻ አስተዋጽኦችን እያደረገ ይገኛል። ማንቸስተር ዩናይትድ አንድ ኢላማውን የጠበቀ ሙከራ ባደረገበት ምሽት 1-0 አሸንፎ ወጥቷል። ፉላምን ከሜዳው ውጪ እንግዲህ ተጉዞ በክራቨን ኮቴጅ ማንቸስተር ዩናይትድ አሸንፏል። እጅግ አስደሳች ድል እንደነበረ አሰልጣኝ ሩበን አሞሪም ተናግረዋል። ሩበን አሞሪም 40ኛ ዓመታቸውን ዛሬ የልደት በዓላቸውን እያከበሩ ነው። እንዴት ናችሁ ውድ አድማጭ ተመልካቾች? የአብርሃም ፍቅሬ ነኝ። ለቻናሉ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ወደ መረጃዎች ልውሰዳችሁ። የዕለቱ ወሳኝ ስፖርት መረጃ ማንቸስተር ዩናይትድ ተከላካዩ ማርቲኔዝ እንደዚሁም አሰልጣኝ ሩበን አሞሪምን ይመለከታል። ተከላካዩ ሊቻ ማርቲኔዝ እንግዲህ በትላንትናው ጨዋታ በመጀመሪያ አጋማሽ ላይ ብቻ በመጨረሻው የሜዳ ክፍል ላይ፣ ማለትም በፉልሃም የሜዳ ክፍል ላይ ስምንት ፓሶችን አድርጓል። ሜዳ ላይ ከነበሩት ተጫዋቾችም የሚበለጠው በብሩኖ ፈርናንዴስ 10 ብቻ ነው። እንግዲህ ሊቻ ተከላካይ ነው። ነገር ግን በተቃራኒ የሜዳ ክፍል ላይ ስምንት ፓሶችን በመጀመሪያ አጋማሽ ብቻ ትላንትና ማድረግ ችሏል። ይህም እንግዲህ ምናልባትም አሰልጣኝ ሩበን አሞሪም ሊቻ ወደ ግብ እየተጠጋ እንዲጫወት ሚና እንደሰጡት የሚያስመስሉ ጨዋታዎች፣ መረጃዎች እየተሰሙ ይገኛሉ። ምናልባትም ሊቻ ከአሰልጣኝ ሩበን አሞሪም ወደፊት እየሄደ እንዲያጠቃ መልእክት ተሰጥቶታል የሚሉ መረጃዎችን በስፋት እየወጡ ነው። በነገራችን ላይ ሊሳንድሮ ማርቲኔዝ የጨዋታው ኮከብ በመባል ተመርጧል። ትናንትና በክራቨን ኮቴጅ ሌላኛው አነጋጋሪ የነበረው እንግዲህ የማርቲኔዝ እና የአዳማ ትራውሬ ፉክክር ነው። እነዚህ ተጫዋቾች እንግዲህ ሁልጊዜ ሲገናኙ ይነጋገራሉ። ነቆራዎች አሉ፣ ስድቦች አሉ፣ ዘለፋዎች አሉ። ታዲያ አዳማ ትራውሬም ከጨዋታው በኋላ ይህንን የምትመለከቱትን ምስል በኢንስታግራም ገጹ ላይ ለጥፎታል። ማርቲኔዝን መሬት ላይ ጥሎት እሱ ሲሄድ በሁለቱ መካከል ያለው ውዝግብ እንግዲህ የጨዋታው ሌላኛው ድምቀት ነበረ። ማንቸስተር ዩናይትድ በሁሉም ውድድሮች ባደረጋቸው ያለፉት አምስት ጨዋታዎች አራቱን በድል አጠናቀዋል። ከአርሰናል ጋር ድል፣ ከሳውዝሃምፕተን ጋር ድል፣ ከዛ ከብራይተን ጋር ተሸነፉ። በኢሮፓ ሊግ ሬንጀርስን አሸነፉ። ትላንት ምሽት ደግሞ በእንግሊዝ ፕሪምየር ሊግ ፉልሃምን አሸነፉ ማለት ነው። ከጨዋታው በኋላ አወዛጋቢው አሰልጣኝ ሩበን አሞሪም ቃለ መጠይቅ ተደርጎላቸዋል ከጋዜጠኞች። ታዲያ ከቢቢሲ ጋር ቆይታ ነበራቸው። 40ኛ የልደት በዓሉን ሊያከብር ስለሆነ 40ኛ የልደት በዓልህ ደርሷል፣ ምን ተሰማህ ሲሉ ሲጠይቁት ሩበን አሞሪም እንዲህ መልሷል። 40ኛ ዓመቴን ሳይሆን 50ኛ ዓመቴን እንደሚይዝ ነው የተሰማኝ ሲል በማንቸስተር ዩናይትድ ያሳለፈው 2 ወር እጅግ ከባድ እንደነበረ እንግዲህ ጠቆም አርጎ አልፏል። 2 ወር የቆየው ቢሆንም ነገር ግን ከባድ ስለነበረ ረጅም ጊዜ እንደቆየው ነው የተሰማኝ። ታዲያ 40ኛ ዓመቴ ሳይሆን 50ኛ ዓመቴን እንደያዝኩ ያህል ተሰምቶኛል ሲል ሩበን አሞሪም እንግዲህ ፈገግ የሚያሰኝ መረጃውን ተናግሯል። ሩበን አሞሪም አያይዞም ጨዋታው እጅግ ጥሩ ነበር፣ ማሸነፋችን ደስ የሚል ነገር ነው። ነገር ግን በቂ አይደለም፣ ጥሩ ነገር አልሰራንም፣ በሜዳ ላይ በቂ ግብ ዕድሎችን አልፈጠርንም። ስለዚህ ብዙ ማሻሻል ያሉብን ነገሮች አሉ። ከሜዳ ውጭ ተጉዞ በእንግሊዝ ፕሪሚየር ሊግ ላይ ማሸነፍ ቀላል ነገር አይደለም፣ እጅግ ከባድ ነው። በውጤቱ ደስተኛ ነኝ፣ ግን ብዙ ማሻሻል ያለብን ነገሮች አለ ሲል ሩበን አሞሪም እንግዲህ ከጋዜጠኞች ጋር የነበረው ቆይታ ላይ ተናግሯል። ሊሳንድሮ ማርቲኔዝ በነገራችን ላይ በትላንትናው ጨዋታ 100% የአየር ላይ ኳሶችን አሸነፈ፣ 92% የተሳካ ኳስ አቀበለ፣ 55 የተሳኩ ኳሶችን ማለት ነው ያቀበለው፣ አምስት ግንኙነቶችን አሸነፈ፣ አራት tackle ወረደ፣ ሶስት tackle ኦችን አሸነፈ። ከአራት ውስጥ አንድ የማሸነፊያ ጎል አስቆጠረ። ይህ እንግዲህ እጅግ እጅግ ለተከላካይ በጣም ጥሩ የሚባል እንቅስቃሴ እንደሆነ ያሳየ ነው። ማንቸስተር ዩናይትድ ባለፉት 16 ዓመት በፉልሃም የተቆጠረበት ሁለት ግብ ብቻ ነው። ማንቸስተር ዩናይትድ ከፉልሃም ጋር እንግዲህ ግብ ከማይቆጠርባቸው የእንግሊዝ ፕሪሚየር ሊግ ቡድኖች ዋነኛው ነው። ታዲያ ማንቸስተር ዩናይትድ ባለፉት 16 ዓመታት ሁለት ግቦች ብቻ ነው ከፉልሃም ያስተናገደው ወይም ደግሞ የተቆጠረበት ማለት ነው። ታዲያ በአሰልጣኝ ሩበን አሞሪም ስር ዩናይትድ እየተሻሻለ እንደመጣ የሚያሳዩ ምልክቶች ታይተዋል። በተለይም ባለቀም ሰዓት ይሁን በተገኘ እድል ግብ አስቆጥሮ ማሸነፍ የሚለው quality ለዩናይትድ እጅግ credit የሚያሰጥ እንደሆነ ተሰምቷል። ማንቸስተር ዩናይትድ እንግዲህ ለስምንት ተከታታይ ጊዜ ነው በፉልሃም ስቴዲየም በክራቨን ኮቴጅ ማሸነፍ የቻለው። ይህም እንግዲህ አንድም ይህንን ያደረገ የእንግሊዝ ክለብ የለም ከዩናይትድ በቀር። ፉልሃምን 8 ተከታታይ ጊዜ በሜዳው ሄዶ ክራቨን ኮቴጅ ላይ 8 ጊዜ በተከታታይ ያሸነፈ የለም። ስለዚህ ማንቸስተር ዩናይትድ የመጀመሪያው ክለብ ሆኗል ማለት ነው። ሌላኛው በትላንትናው ጨዋታው እጅግ ደምቆ የነበረው የማይበገረው ወድቆ የመነሳት ምልክት የሆነው ሃሪ ማጓየር ነው። ማጓየር በትላንትናው የፉልሃም ጨዋታ 100% tackle ኦችን አሸነፈ። 100% የመሬት ላይ ግንኙነት አሸነፈ። 97% የተሳካ ኳስ አቀበለ። ይህም ማለት 56 የተሳካ ኳስ ማለት ነው። ስድስት ኳስ አጸዳ። ሶስት tackle ኦችን ወረደ። ሶስት tackle ኦችን በትክክል ፈጸመ። ከሶስቱም tackle ኦች ሁለት ኳሶችን አቋረጠ። ይህም እንግዲህ ለሃሪ ማጓየር እጅግ አስደናቂ ቀን እንዲያሳልፍ ምክንያት የሆነለት ነው ማለት ነው። ማንቸስተር ዩናይትድ እንግዲህ አንድ ኢላማውን የጠበቀ ሙከራን ያደረገው ነገር ግን ወደ ጎል ቀይሮ፣ ይህንን እንደዚህ አይነት እድሎችን የሚጠቀሙት እንግዲህ ትላልቅ ቡድኖች ናቸው። አንድ እድል ፈጥረው ያንን አስቆጥረው አሸንፈው የሚወጡት ትልቅ ቡድኖች ናቸው በተቸገሩበት ጨዋታ። ስለዚህ ማንቸስተር ዩናይትድ ይህንን ማድረጉም እንዲመሰገንና እንዲደነቅ አድርጎታል ማለት ነው። ታዲያ ማንቸስተር ዩናይትድ በሁሉም ውድድሮች የሜዳ ውጪ ጨዋታዎች አልተሸነፈም። በ2025 ባደረጋቸው ሁሉም የሜዳ ውጪ ጨዋታዎች አልተሸነፈም። ከሊቨርፑል ጋር አንፊልድ ጋር ሄደ፣ አቻ ወጣ። ከአርሰናል ጋር ከሜዳ ውጭ ሄደ፣ ኤፍኤ ካፕ አሸነፈ በፍጹም ቅጣት ምት። ከፉልሃም ጋር ከሜዳ ውጭ ሄደ፣ 1-0 ማሸነፍ ቻለ። ማንቸስተር ዩናይትድ ቤት ሌላኛው እጅግ octopus እየተባለ የሚጠራው ማኑዌል ኡጋርቴ እየተደነቀ ነው። የእሱንም ቁጥሮች ልንገራችሁ። ማኑዌል ኡጋርቴ እንግዲህ በአሰልጣኝ ሩበን አሞሪም ስር ሌላኛው የቀያይ ሰይጣናቱ ወሳኝ ሰው ነው። 100% የተሳኩ dribble ኦችን አድርጓል። 91% የተሳኩ ኳሶችን አቀብሏል። ሰባት ግንኙነቶችን አሸንፏል። ስድስት tackle ኦችን ወርዶ አምስት tackle ኦችን አሸንፏል። አንድ ኳስ ደግሞ intercept ማድረግ ችሏል እና ማኑኤል ኡጋርቴ በትላንትናው ጨዋታ እጅግ ድንቅ ጊዜን ማሳለፍ ችሏል። ሌላኛው መነሳት ያለበት እንግዲህ ከቅርብ ጊዜ ወዲህ በአሰልጣኝ ሩበን አሞሪም ተመራጭ እየሆነ የመጣው ቶቢ ኮሊየር ነው። Remember this name። ቶቢ ድንቅ ተጫዋች፣ እድሜው ገና ለጋ፣ ለዩናይትድ የኋላ መስመር መፍትሄ የመሆን አቅም ያለው እጅግ አስደናቂ ተጫዋች ነውና ቶቢ እንግዲህ በአሰልጣኝ ሩበን አሞሪም ተመራጭ እየሆነ በማንቸስተር ዩናይትድ ቤትም እጅግ አስደናቂ ጊዜን እያሳለፈ ይገኛል። በሩበን አሞሪም ስር እንግዲህ እንደነገርኳችሁ ተከላካዩ ሊሳንድሮ ማርቲኔስ አራት ጎል የሆኑ ኳሶች ላይ ቀጥተኛ ተሳትፎ አድርጓል። ከማንቸስተር ሲቲ ጋር ቀጥተኛ ተሳትፎ assist አድርጓል። ከሊቨርፑል ጋር ግብ አስቆጥሯል። ከሬንጀርስ ጋር assist አደረገ ለብሩኖ ፈርናንዴስ። ከፉልሃም ጋር ደግሞ ግብ አስቆጠረ ማለት ነው። ፉልሃም በነገራችን ላይ በዚህ ውድድር ዓመት ከስድስቱ የእንግሊዝ በተለምዶ ታላላቅ ክለቦች የሚባሉት ጋር ባደረጋቸው ጨዋታ የተሸነፈው በሁለቱ ቡድኖች ብቻ ነው። እነዚህም እንግዲህ በማንቸስተር ሲቲ እና በማንቸስተር ዩናይትድ፣ በማንቸስተር ከተማ ቡድኖች ብቻ ነው። ሌሎቹን እንዳለ ነጥብ አስጥሏል። አርሰናልን፣ ሊቨርፑልን፣ ቼልሲን የመሳሰሉትን ክለቦች ማለት ነው። እና ማንቸስተር ዩናይትድ እንግዲህ ትላንትና ድል ማድረጉን ተከትሎ ወደ 12ኛ ደረጃ እንዲመጣ ምክንያት ሆኗል፣ የእንግሊዝ ፕሪሚየር ሊግ ላይ ማለት ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ማንቸስተር ዩናይትድ አሁንም ተጫዋች ለማስፈረም ከፍተኛ ሙከራ እያደረገ እንደሆነ ተሰምቷል። የሊቼውን ተጫዋች ዶርጉን እንግዲህ ለማስፈረም አሁንም ከፍተኛ እንቅስቃሴ እያደረገ ነው ማንቸስተር ዩናይትድ። በቀጣዮቹ 48 ሰዓታት ውስጥ እንግዲህ የዶርጉን ዝውውር ለማጠናቀቅ ስራዎችን በንቃት እየሰሩ እንደሆነ መረጃዎች እየተሰሙ ይገኛሉ። ታዲያ ማንቸስተር ዩናይትድ ዶርጉን የሚያስፈርም ከሆነ ደግሞ ምናልባትም ለማንቸስተር ዩናይትድ የኋላ ስፍራ ሌላ ደጀን እንደሚያገኙና ማንቸስተር ዩናይትዶች ምናልባትም በሚቀጥለው የውድድር ዓመት ወደ ፉክክር የሚመለሱበት ዓመት ሊሆንላቸው ይችላል። ማንቸስተር ዩናይትድ እንግዲህ በአሰልጣኝ ሩበን አሞሪም ስር ወጥ አቋም ማሳየት ተቸግሮ አንዴ ያሸንፋል፣ አንዴ ይሸንፋል። ይህንን ማሻሻል እፈልጋለሁ ነው ያሉት እንግዲህ አሰልጣኝ ሩበን አሞሪም። ወጥ የሆነ አቋም እንዲኖረን ነው የምፈልገው። አንዴ መሸነፍ አንዴ ማሸነፍ ሳይሆን ሁልጊዜ ማሸነፍና ወጥ የሆነ አቋም እንድንይዝ እፈልጋለሁ ሲሉ እንግዲህ ተናግረዋል ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ ማንቸስተር ዩናይትድ ከፉልሃም የተመለከቱ ጨዋታዎችን ወሳኝ መረጃዎችን ወደ እናንተ ያደረስኩኝ አብርሃም ፍቅሬ ነኝ። በየዕለቱ አስገራሚ፣ ወቅታዊ፣ ፈጣን ስፖርታዊ መረጃዎችን ወደ እናንተ ማደርሰው። ስለዚህ ስፖርት መረጃዎች እንዲደርሷችሁ በፍጥነት ከፈለጋችሁ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮ ከተመቻችሁ like አድርጉ። እንደዚሁም ሀሳብ አስተያየታችሁን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። የዛሬው ጥያቄ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ስንተኛው ነው የሚያጠናቅቅ ይመስላችኋል? አሰልጣኝ ሩበን አሞሪምስ ከማንቸስተር ዩናይትድ ጋር ዘንድሮ ዋንጫ ያሳካሉ ብላችሁ ታስባላችሁ ወይ? ኤፍኤ ካፕ አሉበት፣ ዩሮፓ ሊግ አሉበት። የትኛውን ዋንጫ የሚያሳኩ ይመስላችኋል? ካሳኩ በ comment ላይ አስቀምጡልኝ። በሌላ መረጃ እስከምንገናኝ ድረስ ሰላም።